ሴክስ ሰው ከማድረጉ በፊት ጸሎት ቢያደርግ ይላል። ከሁሉም ሰው ጋር ደግሞ እንደዛ የሚያደርጉ ሰዎችን አስባቸው። ልጅ ማያቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ እንግዲህ በአዲስ በአዲስ ጉዳይ መጥቻለሁ። እንግዲህ የሰማነው ነገር አለ፣ በጣም የሚረብሽ ነው። 21 ዓመት፣ 21 years old የሆነችዋ ህፃን ልጅ። አንዳንድ ጊዜ እንዴት ነው የምናስበው? ግን ምንድን ነው አገሪቷ ላይ የተረጨው ነገር ምንድን ነው? በእርግጠኛነት እቺ የምትዘልቅ አትመስለኝም፣ የምትዘልቅ አትመስለኝም። ብዙ እንደዚህ አይነት ወሬ አውርተው በህይወት ያጣናቸው ብዙ አሉ። በቃ እንደዚህ አነቃቂ ነው ብለው ደግሞ አሁን ትምህርት እየወሰዱ ነው። እንዲህ ተነቃቅተናል ብለው ምን ይነቃቃሉ እነዚህ? በጣም በጣም ልክ ያልሆነ አስተምሮት ማለት ይቻላል። እንደኔ እንደኔ በጣም አሁን አዋቂዎች ነን እኛ፣ ግን ይህንን እድሜ አልፈነዋል። በዚህ እድሜ ምን እያደረጋችሁ ነበር? በዚህ እድሜ ምን ያስተዋላችሁት ነገር ምንድን ነው? እኛ ትውልዳችን የሚታወቀው መሀል ሰፋሪ የሆነን በመርካቶ፣ በመሳለሚያ፣ በኳስ ሜዳ በዛ አካባቢ ነው የኖርነው። አሁን እሷ የምትለውን ነገር ሁሉ አይተን አልፈናል። ግን እንደዚህ ወጥተን በመናገር ውስጥ ግን
ይህ አይናችሁ የሚያይ የሚመስላችሁ ሰዎች፣ አይናችን አያይም። ይሄ አይናችን የሚያየው 0.003 ነው፣ በጣም ጥቂት ነው። ማለት ይሄ አይናችን የሚያገለግለው maybe መኪና እንዳይገጨን ለማየት፣ ቤት ለማስተካከል፣ ለሆኑ ለሆኑ ነገሮች ሊጠቅመን ይችላል። ከዛ ውጭ ግን ይሄ አይናችን ጥቅም የለውም፣ ጭራሽ የማየት አቅም የለውም። በማየት ከሆነማ ንስር ከኛ ይበልጣል። በማየት፣ በማሽተት እንኳን ብንል ውሻ ከኛ ይበልጣል። የምንሰማ ይመስልናል፣ ግን አንሰማም። ይሄ ቪዲዮ በጣም ጥቂት ሰው ነው የሚገባው፣ ለጥቂቶቹ ነው የማወራው። 99% የሚሆነው ማንነታችን በጭራሽ የሚታይ አይደለም። ልትሰሙት አትችሉም። Touch ልታደርጉት አትችሉም። Reality ብላችሁ የምታስቧቸው፣ በአይናችሁ የምታዩት፣ በጆሯችሁ የምትሰሙት፣ touch የምታደርጉት ነገር በሙሉ reality እንዳልሆነ ብነግራችሁስ? ከሚዳሰሰው ከሚነካው ማንነታችን በበለጠ የማይዳሰሰው የማይነካው ማንነታችን እንደሚበልጥ ብነግራችሁስ? ይህ በጣም mystical part ነው። በጣም ጥቂት ሰው deeply የሚረዳ ሰው ብቻ ነው የሚገባው። ነገር ግን ለእናንተ ትንሽ እንዲገባችሁ ያክል አንድ ሁለት ምሳሌዎች ልስጣችሁ ይህን የምታውቁበት። ለምሳሌ ሀሳባችን፣ ስሜታችን፣ ድምጻችን የት ነው ያለው? ለምሳሌ ሀሳባችሁ የት ነው ያለው? ቦታ አለው ወይ? አንድ ዶክተር አንድን ሰው surgery ሲሰራ ጭንቅላቱን ቀዶ ሀሳብ ማግኘት ይችል ነበረ። ስሜታችን የት ነው ያለው? Okay፣ ልቤ ጋር ነው፣ እዚህ ጋር ነው የሚሰማኝ ምናምን። ታዲያ እንዴት ነው የሰው ልጅ ሆዱ ተቀዶ ስሜቱን ማወቅ ማይቻለው? ድምጻችን የት ነው ያለው? እያወራሁኝ ነው እኔ፣ እያያችሁኝ ነው፣ እየሰማችሁኝ ነው። So ድምፄ የት ነው ያለው? ቦታውን ትነግሩኛላችሁ? So what about our energy? መልስ የላችሁም። So ምን ለማለት ፈልጌ ነው? የምትፈልጓቸውን ነገሮች ለማድረግ አይናችሁን አትመኑ ልላችሁ ፈልጌ ነው። በዚህ አይናችሁ ብቻ አትኑሩ። Reality ያለው ውስጣችሁ ነው። ለዛ ነው ትልልቅ ነገር የሰሩ ሰዎች በሙሉ they were non sense ማለት ነው። ምንም sense ኣቸውን አይጠቀሙም ጭራሽ። አምፖል discover ሲደረግ፣ plane ሲሰራ ምናምን ነገር ሰው እንደ እብድ እያያቸው እነሱ ያልሰሙበት ምክንያትና የቀጠሉበት ምክንያት sense ኣቸውን ስለማይጠቀሙና sense ኦቻቸውን ስለማያምኑ ነው። Imagination ኣቸውን ነው የሚጠቀሙ። ሁለቱን አይናቸውን ቢያምኑ ኖሮ አሁን ላይ የምንጠቀመውን አምፖል፣ አሁን ላይ የምንጠቀመውን plane በሙሉ discover መደረግ አይችልም ነበረ። እናንተ የምትፈልጓቸውን ነገሮች ለማግኘት፣ የምትፈልጉት ነገር manifest ለማድረግ፣ ምንም አይነት ነገር ብትፈልጉ በአይናችሁ ማየት፣ በጆሯችሁ መስማት ማቆም አለባችሁ። የምትፈልጉትን ነገር ብቻ እዩ እንጂ አይናችሁን አትመኑ ለማለት ነው። የዛሬው ትልቅ መልእክት ነው። የገባው ይገባዋል። እና እኔን follow እና like ማድረግ ደግሞ የተመታ energy ያላቸው የሞተ ማለት መወራረስ እኮ ነው። ሴክስ ማለት እኮ መወራረስ ነው። እኔ ኮርስ ውስጥ እንደዛ ነው የማውቀው። መወራረስ ነው ስለ በቃ ትወሳሰዳለህ። አንተ ያለብህን ነገር ለራስህ የማታውቀው ነገር ታወርሳለህ። Awareness ከሌለህ ግን ጥሩ አይደለም ነው። እሱ ነው የምልህ እኮ። አዎ። እና እንደ ጸያፍ ነው የሚታየው፣ ልክም አይመስልም። እና አንዳንድ bold የሆኑ ደፋር የሆኑ ሰዎች እያወጡ ሰውን በድፍረት እንትን እያሉ ያግዛሉ፣ ጥቂት ሰዎች ማለት ነው። ምክንያቱም ሁሉም ፍርሃት ላይ ነው ያለው። እና እኔ ሰዎች ከዚህ ነገር ይህን ነገር overcome ለማድረግ እኔ በፊትም ላይ እንደዚህ ነገሮችን በማይ ሰዓት overcome ያደረግኩበት አንድ መንገድ ቢኖር ማውራት ነው። ማውራት ስል ቆየው እኔ አሁንም ቢሆን አሁን ማወራቸውም ሰዎች የሆኑ ሰዓት ላይ ወጥቼ ማወራው ምንም እኔ የምለው ነገር ስለሌለኝ ምንም ego ምናምን ስለማያስፈልግ ነው እንዲህ ማውራው እንጂ ኧረ shame ምናምን ማለት ይችላል። ግን there is no more shame. I have no shame. Shame የለኝም። 'Cause እዛ ላይም አይደለሁኝም።
ወጥቼበታለሁ። ደግሞ አብዛኛው ሰው አለበት ታውቃለህ። አላወራኝም እንጂ ያውቃል ሰው። ሲጀመር ፖርኖግራፊ ብሎ የሚያወራ ሰው ያውቃል። ሳያውቅ ነው የሚያወራው። ገብቶሃል አይደለ? It's not bad thing። አንደኛ bad thing አይደለም ስለ sin ነው፣ ኃጢአት ነው፣ መጥፎ አይደለም ከሚለው ነገር ስትወጣ ነው ከዚህ ነገር የምትወጣው። ምክንያቱም መጥፎ ነው የምትለውን ነገር ሰው በተፈጥሮ አይተውም፣ body አይተውም እኮ አልኩ። ሰውነት this subconscious mind ኣችን እኮ ይሄ body እኮ ነው። ስለዚህ የተከለከለ ነገር ይፈልጋል። አትንካ የተባልከውን ትነካለህ። ስለዚህ ምንድነው ያደረግኩት? አጋለጥኩት፣ አወራሁት፣ አወራሁት፣ እንደዚህ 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 ያለው፣ እንደዚህ እንደዚህ ያለው ምናምን በቃ አወራሁት። ከዛ በኋላ አስጠላኝ አልኩ። አስጠላኝ ስለ ናኩት፣ መጥፎ ጥሩ ብዬ ናኩት። Then connection ራስ ላይ ወደ መስራት በቃ ይህን journey ሲጀምር በለው እንትን ያልኩት በቃ ይሄ ራስን ማወቅ፣ ወደ ራስ መመለስ፣ ፈጣሪን መረዳት፣ ደስታን ከውጪ መፈለግ ማቆም። ከብዙ ወንዶች ጋር እዛ እዚህ የምትል ሴት ምንም የላትም፣ energy የላት፣ ልፍስፍስ ናት ነው። Sexual energy በጣም powerful energy ነው። ከ energy center ኦቻችን መካከል እና የሚጀምረው flow የሚያደርገው ደግሞ ከታች ወደ ላይ ነው። Creativity ምናምን ያለው እኮ እዚህ ጋር ነው። ይሄ open እንዲሆን እዚህ ጋር open መሆን አለበት። የያዝካቸውን guilt ኦች፣ shame ኦች፣ ይሄ እንትን ማለት ዛዚ ማለት ብዙ አይነት not only actually sex ብቻ፣ ፖርኖግራፊ በማየት ሊሆን ይችላል። በተለያየ አይነት መንገድ energy ን በጣም ማውጣት ማለት ትረካለህ። ስትረካ ስራ ላይ የሚረካህ ይመስላል። ፈጣሪን ማግኘት የጨረስክ የዓለም መጨረሻ ደስታ ላይ ያለ ነው የሚመስልህ። ከዛ መስራት የሚጠበቅበት ሰውዬ ወይም ሴትዮ እኮ መጥፎ ነው ጥሩ አይደለም እንትን ምናምን እኮ አይደለም፣ ግን you have to protect it፣ ልትቆጣጠረው ይገባል። ማለት እንደ ሽልማት መጠቀም ያለበት ሰው ነው ይሄንን ጉዳይ። ማለት ስራን የምትሰራበት energy ነው። የሁሉም መሰረት ነው። እንደውም ሴክስ ሰው ከማድረጉ በፊት ጸሎት ቢያደርግ ይላል። እንደውም አይደለም እዛ እዚህ ከማለት ሲጀመር አንደኛ ከትዳር በፊት ሲጀመር ታውቀዋለህ፣ ግን ትዳር ላይም ሆኖ respect ይፈልጋል ነው this much። ምክንያቱም በጣም powerful energy ነው። ትልቅ ነገር የሰሩ ሰዎች ይህንን master ያደርጉ ሰዎች ናቸው።
በጣም።
በጣም master ያደርጉ ሰዎች ናቸው። እና በቃ ስራ ላይ እንትን ታጣለህ፣ ተልፈስፍሰህ ቀርተህ ስራ ላይ motive ታጣለህ።
በጣም።
በቃ አትነሳም። ምንድን ነው የያዘኝ፣ ምንድን ነው የሆንኩት ትላለህ ምናምን። Dude፣ ቤት ስትውል ምንድን ነው የምታደርገው ብቻክን? በአንድ of course ታጠፋለህ በደንብ። ይሄ እኮ ያለው የሚታወቅ ነገር እኮ ነው። ሰው ቢያቅ ቢረዳ ማለት ነው። ደግሞ በተለይ ከምንም በላይ ከዛ energy መውጣቱም አንሶ ጭራሽ guilt አለ። ኃጢአተኛ ነኝ ይመጣል። ወይኔ shame ኡ ደግሞ ይመጣል። እና ሰው እንዴት ነው ከዚህ መውጣት የሚችለው የሚለውን እኔ እንዲህ በግል ነው ሰዎችን እንትን የምለው። እና ከዚህ መውጣት የሚችለው ማለት normally sexual energy ውን እና ሴክስ አንድ አይደለም። አንድ ናቸው ግን አንድ አይደለም። Energy ው ሁሉም ሰው አለው፣ ህፃን ልጅም አለው። የ3 ዓመት የ4 ዓመት ህፃን ልጅ አላቸው። እኔ የህፃን ልጅ እኮ ምንድን ነው እንደውም አዶኒ በተደጋጋሚ እንደውም የሆነ ሰዓት ላይ እንትን ሲባል ብዙ ሰዎች እንትን ብሎታል። ግን እኔ በጣም እንደ ጥሩ ነገር ነው ማየው። እንደ ጥሩ ነገር ስለ ማውራቱ ለብዙ ሰዎች ያስተነፈሰላቸው ይመስለኛል። የሆነ ነገር ኦ guilt ኣቸው እንዴት እንደቀነሰ በስመ አብ። አንድ ሰው ስለ ራሱ የሚያውቀው፣ ስለ ሌላ ሰው የሚያውቀው ብዙ ነገር አለ። ግን የፈለገ ነገር ቢሆን፣ ማን የፈለገ best ጓደኛ ቢኖርህ፣ የፈለገ ሰው ስለኔ አንተ እስከምታገባ አይገባም። ሴቶች ለምንድን ነው ኮራ የሚል ወንድ የሚመቻቸው? የምር እኔ mood ኤ እንደዛ ነው የምፈልገውም እንደዛ ነበረ። ለካ ይህ ፍላጎት actually የምር ፍላጎት ሳይሆን ለካ conditioning ነው። ምክንያቱም ጣል ጣል የሚያደርግን፣ ኮራ ኮራ የሚል፣ ስልክ የማይመልስ፣ በደንብ ፍቅር የሚሰጠን ሰው ማትፈልገው። ምክንያቱም እኔ የምፈልገው ጭቅጭቅን፣ ሰላም የማይሰጥን ምናምን ሰው ነው comfort ኤ። የፈለገ ቢሆን ጭቅጭቅን ለረጅም ጊዜ ለምደ ከመጣ ሰላም የሚሰጥ ሰው ጋር እንዴ ኧረ ያለመድኩትን እንዴት ነው ከዚህ ሰላም አልነበረኝም። የሆነ ሰዓት ማኔ የነበረኝ relationship፣ አሁን ያለኝ relationship ላይ የሆነ ሰዓት ላይ መጀመሪያዎቹ አካባቢ እንዴ በጣም ፍቅር ነው፣ በጣም ሰላም ነው፣ እንዴ ኧረ ወደዛ። ምክንያቱም ምንም ብል he's positive፣ ምንም ብል እንዴ ለምሳሌ በጣም ተደባዳቢ ሰው ማለት በጣም ሰውነቱ እንትን ያለ ምናምን መጥቶ ከሆኑ ሰዎች ጋር ምናምን ደበድባለሁ፣ መታለሁ፣ እረፍ ምናምን አይልም።
አይልም።
ግን አስበው ከሆነ ተማሪዎች እያለን እኔ ስንደባደብ አገላግለው ምናምን አለቅም እሺ እንትን ላለሁ እሺ ምናምን ትጎራለህ። አውርተህ እንድትረካ እኮ ነው እንትን ብያለሁ ምናምን። ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course.
How?
አውቃለሁ።
አውቃለሁ፣ emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ ማኔ።
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see?
ገብቷል። አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያሉ ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደው የሚሰራውት ቪዲዮ ላይ ምንድን ነው sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing by the way አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ? በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ። ምናምን እንደዚህ ስለ ሴክስ ሲወራ አያሳፍርም? እንደዚህ እኔ automatically አፈርኩ ማለት ነው። ምክንያቱም መጥፎ ነው ይመስለኝ። ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን እንዲህ ዞር ዞር ምናምን ነው የምናደርገው። ያው ቤተሰብ ደግሞ ምንድን ነው የምታፈጠው እንዳንባል ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ፣ natural energy ነው እና መበከል አይደለም ነው ማውራቱ መበከል አይደለም። እንደውም መጥፎ እንዳልሆነ ያ ልጅ ብቻውን ያመቀውን ነገር bad thing እንዳልሆነ አውቆ ለራሱ ነፃ ነው የምታስወጣው። አሁን ይሄ ጥቂቶች ናቸው የሚገባቸው። ማን
ውድ አድማጭ ተመልካቾቼ እንግዲህ ይህንን ካልኩኝ ይበቃኛል። በጣም ብዙ ብዙ ነገር ተብሏል። መጥፎ ነገሮች አሉበት ባይ ነኝ። በጣም በጣም ሲጠየቅም አግባብ አይደለም እንደዚህ አይነት ነገር። ግን ወይ እንግዲህ ክራር ሚዲያ ነው። ይህንን ክራር ሚዲያ subscribe፣ like እና share በማድረግ ቤተሰብ ሁኑ። ሌሎች መረጃዎችም ወደ እናንተ እናመጣለን። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፍ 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 አድርጉልን። ሁልጊዜም እንደምለው ሀገራችን ኢትዮጵያ ሰላም ያድላት፣ ሰላም ይውረድላት። ሰላም ሁኑልኝ።